ሰላም ጤና ይስጥልን ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች በሰዓታት ልዩነት ሲለቀቁ ቀድሞ ለእናንተ የማስታወቂያ ምልክት ወይም notification እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደውል ምልክቷን መጫን አትዘንጉ። ወደ መረጃው ስናልፍ በዚህ የመረጃ ሰዓት ከምታደምጧቸው አጫጭር መረጃዎች መካከል ሽፈራው ሽጉጤ አዲስ ሹመት አግኝተዋል። ስለሱ የምናነሳው አለን። በቀጣይም አሜሪካና አውሮፓ ስላወጡት መግለጫ እንዲሁም አሜሪካ አየርላንድን አስጠንቅቃለች። ስለሱም የምንዘግበው መረጃ ይዘን ቀርበናል። በቀጣይም የአማራ ክልል ለ12ኛ ክፍል የ natural science ተፈታኞች ያወጣው መግለጫ አለ። ስለሱም የምንዘግበው ይኖረናል። እንዲሁም በመጨረሻ ላይ አንድ የኦነግ ታጣቂ ስለመገደሉ የተሰማውን መረጃ የምናነሳ ይሆናል። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። ወደ መረጃው ስናልፍ በኢህአዴግ ዘመን የትምህርት ሚኒስቴር ሚኒስትር የነበሩት አምባሳደር ሽፈራው ሽጉጤ የትምህርት ስልጠናና ባለስልጣን ዋና ዳይሬክተር ሆነው ሰሞኑን ተሹመዋል። በሌላ የሹመት መረጃ የቀድሞ የብአዴን ከፍተኛ አመራር ዶክተር አለምነው መኮንን የኢትዮጵያ ልማት ዋና ዳይሬክተር ሆነው ተሹመዋል። ሹመቱ ተቋሙን ለ10 ወራት በዋና ዳይሬክተርነት የመሩት አቶ ብሩክ ወልዴ ከኃላፊነት በመልቀቃቸው ነው ተብሏል። ሰሞኑን አሜሪካ፣ ብሪታንያ፣ ጀርመን፣ አውስትራሊያ፣ ዴንማርክ እና ኔዘርላንድ የሰሜን ኢትዮጵያ ጦርነትና ግጭት በአስቸኳይ እንዲቆምና የሰላም ድርድር እንዲጀምር በጋራ ባወጡት መግለጫ ጠይቀዋል። በመግለጫውም ኢትዮጵያ ውስጥ ያለው ወታደራዊ ግጭት እንዲቆም፣ ይህንን ለማድረግ ስምምነት እንዲደረስ፣ የሰብአዊ እርዳታ እንዲቀርብ፣ የኤርትራ ሰራዊት ከግጭት ተሳትፎ እንዲታቀብ እና ከኢትዮጵያ ግዛት ውስጥ እንዲወጣ ጠይቀዋል። የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር መለስ አለም መግለጫው ከዚህ በፊት ከወጡት መግለጫዎች የተለየ ነገር የለውም ብለዋል። ቃል አቀባዩ መንግስት ሰላም እንዲመጣ ቀደም ሲል የወሰዳቸው የመተማመን መንፈስ የሚፈጥሩ እርምጃዎች አሉ ያሉ ሲሆን መንግስት ለሰላም ዝግጁ ነው ሲሉ ተናግረዋል። በሌላ ዜና የኦሮሞ ነጻነት ግንባር ኦነግ ማዕከላዊ ኮሚቴ አባል አቶ ሞኢቦን በቀለ ከትላንት በስቲያ በቡራዩ ከተማ እና በአዲስ አበባ አዋሳኝ ልዩ ቦታው ሳንሱዚ በሚባለው ቤታቸው አካባቢ ምሽት 1 ሰዓት ገደማ ማንነታቸው ባልታወቀ ሰዎች በጥይት ተመተው መገደላቸውን ፓርቲው ገልጿል። አቶ ሞኢቦን በቀለ በጥይት ከተመቱ በኋላ ሆስፒታል ቢገቡም ሕይወታቸው ሊተርፍ አልቻለም። ኦነግ ግድያው በገለልተኛ አካል ይጣራልኝ ሲል ጠይቋል። በተያያዘ ዜና በቤንሻንጉል ጉሙዝ በመተከል ዞን ማንዱራ ወረዳ በታጣቂዎች ጥቃት የወረዳውን አስተዳዳሪ አቶ ሂስ ሄጮን ጨምሮ 6 ሰዎች ተገድለዋል። ከሟች መካከል ሹፌሮች እና አንድ የመከላከያ፣ 3 የፌዴራል ፖሊስ ይገኙበታል። በሌላ ዜና የኢትዮጵያ መንግስት ለአየርላንድ በጻፈው ደብዳቤ ሀገሪቱ በኢትዮጵያ ሉዓላዊነት ላይ ደባ እየፈጸመች መሆኑን በመግለጽ ከዚህ አይነት ድርጊቷ እንድትታቀብ አስጠንቅቋል። ከሰሜን ኢትዮጵያ ጦርነት ጋር ተያይዞ አየርላንድ ህወሓትን በመደገፍ በተባበሩት መንግስታት ጽሕፈት ቤት ጸጥታ ምክር ቤት ውስጥ ያላትን የተለዋጭ መቀመጫ በመጠቀም በኢትዮጵያ ላይ ጫና እንዲፈጠር ግፊት እያደረገች ነው ብሏል። ከዚህም በተጨማሪ ኢትዮጵያ ከአውሮፓ ህብረት ጋር ያላት ግንኙነት እንዲሻክር እየተንቀሳቀሰች ነው ሲል ገልጿል። ሀገሪቱ ከዚህ ድርጊቷ እንድትታቀብ አስጠንቅቋል። እንደሚታወቀው አየርላንድ ከሰሜኑ ጦርነት ጋር በተያያዘ በተባበሩት መንግስታት ድርጅት ጸጥታ ምክር ቤት ውይይት እንዲደረግ በተደጋጋሚ ለምክር ቤቱ ጥያቄ ከሚያቀርቡ ሀገራት መካከል ዋነኛዋ እንደሆነች የሚታወቅ ነው። በሌላ ዜና በአዲስ አበባ ታግዶ የቆየው የመታወቂያ እድሳት በተያያዘው ጥቅምት ወር መጨረሻ እንደሚጀምር በምክትል ከንቲባ ማዕረግ የከተማ አስተዳደሩ ዋና ስራ አስኪያጅ ጥራቱ በየነ ገልጸዋል። አቶ ጥራቱ በየነ ለኢዜአ የሰጡት ቃል በመታወቂያ አሰጣጥና እድሳት ዙሪያ ለተስተዋሉ ብልሹ አሰራሮች ዘላቂ እልባት በመስጠት ችግሩን ለመፍታት አገልግሎቱ በጊዜያዊነት እንዲቆም ተደርጎ ነበር። በብልሹ ተግባር ላይ ተሳትፎ የነበሩ አመራሮች እና ሰራተኞች በመለየት ተጠያቂ የማድረግ ስራ ተከናውኗል። በሁሉም ክፍለ ከተሞች በተለይም ችግሩ ጎልቶ በታየባቸው 37 ወረዳዎች በተደረገ ክትትል 90 አመራሮችና ባለሙያዎችን ተጠያቂ አድርገዋል። ታግዶ የቆየው የመታወቂያ እድሳት ህጋዊ አሰራሩን ተከትሎ በተያዘው ጥቅምት ወር መጨረሻ ይጀምራል። ከዚህ ጎን ለጎን የከተማዋ ነዋሪዎች የዲጂታል መታወቂያ ተጠቃሚ እንዲሆኑ አሰራሩን የማዘመን ስራ ይቀጥላል ነው የተባለው። በአሁኑ ወቅት የራሳቸው መለያና ምስጢራዊነት ያላቸው መታወቂያ ለመስጠት የሚያገለግሉ ወረቀቶች በመታተም ላይ መሆናቸውን ገልጸው በቀጣይ ለነዋሪው የመስጠት ተግባር ይከናወናል ብለው ገልጸዋል። በሌላ ዜና የአማራ ክልል ትምህርት ቢሮ ተማሪዎች በራሳቸው አቅም ብቻ ተማምነው ወደ ፈተና ማዕከላት እንዲመጡ ጥሪ አቅርቧል። በራሱም በመተማመን መፈተን ያልፈለገ ተማሪ ወደ ማዕከላት ባይመጣ ይመረጣል ብሏል ቢሮ። ከሰሞኑ በጥቂት ማዕከላት የተፈጠረው ክስተት የአማራ ክልልን ሕዝብና ተማሪዎችን የማይመጥን ድርጊት ነው ሲልም ገልጿል። በቀጣይ ሳምንት ፈተና የሚወስዱት የተፈጥሮ ሳይንስ ተማሪዎች ከተጠናቀቀው የማህበራዊ ሳይንስ ፈተና ሂደት በመማር ፍጹም ለአሉባልታና ለወሬ ሳይበገሩ ፈተናዎችን በሰላም እንዲወስዱ የአማራ ክልል ትምህርት ቢሮ ጥሪ አቅርቧል። ለቀጣይ ፈተና ከወረዳ ጀምሮ ያሉ አካላት ሰፊ ቅድመ ዝግጅት ማድረጋቸው ተገልጿል። የአማራ ክልል ከፍተኛ ትምህርት ተቋማት ፎረም በበኩሉ በማህበራዊ ሳይንስ ዘርፍ በጥቂት ማዕከላት የተፈጠረው ችግር የወላጆችን፣ የመምህራንን እና አጠቃላይ የማህበረሰቡን ልፋት መና ያስቀረ በቀጣይ በፍጹም መደገም የሌለበት ክስተት ነው ብሏል። ተማሪዎች የዩኒቨርሲቲ የሚመጡት ፈተና ለመፈተን እንጂ ለሌላ ተልዕኮ አለመሆኑን በመገንዘብ የተቀመጡትን ሕግና ደንቦች አክብረው እንዲፈተኑ ጠይቋል። የተፈጥሮ ሳይንስ ተማሪዎች የፈተና መርሃ ግብር ከጥቅምት 8 እስከ 11 2015 ዓ.ም የሚሰጥ ሲሆን በአማራ ክልል ብቻ ከ119 ሺህ በላይ ተማሪዎች ይፈተናሉ ተብሎ ይጠበቃል። ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ እስካሁን ይዘንላችሁ የመጣነው መረጃ ይሄን ይመስል ነበር። በቀጣይ በሌሎች መረጃዎች እስክንገናኝ ቸር።